የፈረደባት ጦሰኛ ምስኪን አንበሳ አሜሪካ። መንግስቶችን ማፍረስ የማይገዳት ግን መልሳ ያፈረሰችውን መገንባት የማይሆንላት አፍራሽና አንጓች፣ በጥባጭና አስታራቂ ሀገር በደራሲው ብዕር። በድብቅም በይፋም በቀጥታ ጦሯን ሰብቃም በእጅ አዙር በሌሎች እጅ ተጠቅማም አሜሪካ ባለፉት 50 ዓመታት ውስጥ ብቻ ከ80 በላይ መንግስቶችን ፈንቅላለች። በየሀገሩ የነገሱ አምባገነኖችን ከስልጣናቸው ገለባብጣለች። አሁንም ቢሆን ከዓለማችን 195 ሀገሮች ውስጥ ቢያንስ 125 ሀገሮች ውስጥ በንቃት የሚንቀሳቀሰው ሲአይኤ ደስ ካለው በአንድም ሆነ በሌላ መልኩ መንግስቶችን ለማናጋት አሊያም ከስልጣን ለመመንገል የሚያስችል አስተማማኝ አቅም እንዳለው ጥናቶች ያመለክታሉ። ግን ይህ መጽሐፍም ብዙዎችን በዓለም ላይ በየሀገሩ የሚገኙ ሰዎች የሚጠይቁት አንድ መልስ ያላገኘ ወሳኝ ጥያቄ አለ። አሜሪካ በረገጠችባቸው ሀገሮች ሁሉ መንግስቶችን ለመፈንቀልና ስርዓቶችን ለማፍረስ የማይሳናትን ያህል ለምንድነው ሀገሮችን መልሶ መገንባት የማይሆንላት የሚል ተደጋጋሚ ጥያቄ ነው። ይህ አንጋፋ ምሁር በዓለም የታወቀ ፓኪስታናዊ ጋዜጠኛ ይህንን መጽሐፍ ይዞ የመጣው ብዙዎች ደጋግመው ለሚጠይቁት ጥያቄ መልስ ለመስጠት ነው። አሜሪካ ከ September 11 ጥቃት በኋላ በመካከለኛው እስያ ጽንፈኛ፣ militant፣ አምባገነን፣ ሃይማኖታዊ ካባ የደረቡ፣ የሚገዟቸውን ህዝቦች ጠፍረው የያዙና ያደኸዩ ሀገሮችን ባለ በሌላ ኃይሏ አፈራርሳ በምትካቸው ለምዕራቡ ዓለም ያደሩ ዘናጭ modernized የሆኑ እና አረቦችን የሚያስቀኑ አዳዲስ ዲሞክራሲዎችን ለመትከል አልማ ነበር። አልማም በሰማይ በምድር ተንደፋደፈች፣ ጦር መዘዘች፣ ዶላሯን አዘነበች፣ አሉ የተባሉ ሰዎችን ሰበሰበች፣ ተከለች፣ ነቀለች። ግን የሁሉም ሆኖ የአሜሪካኑ ዘመቻ የተጠናቀቀው አሜሪካኖች ለማምጣት ያለሙትን ሳይሆን ተቃራኒውን የሚያቃዣቸውን በማምጣት ነው። ከበፊቱ የባሱ አክራሪ፣ ከበፊተኞቹም የባሱ militant አሜሪካኖች ከውስጥም ቦርብረው ከውጭም ወግተው አይበጁም ያሏቸውን መንግስታት ካፈራረሱና ከተኩ በኋላ በማግስቱ ሀገሮችን የተቆጣጠሩት ከበፊቶቹም የባሱ ጸረ ዲሞክራሲያን፣ ከበፊቶቹም የባሰ አሜሪካኖችን ከዘመናዊ አኗኗራቸው የሚጸየፉ፣ ከቀድሞዎቹም የበለጠ የሃይማኖትና የሀገሬው ነዋሪ ድጋፍ የተቸራቸውን ቀንድ ማብቀል የቀራቸውን ተዋጊ አምባገነኖችንና መንግስታትን ሆነው እርፋሉ። ይህ መጽሐፍ የገዛ ሀገሩ የፓኪስታን ገመና አይቀረውም። የአሜሪካኖችን የኢራቁን ጦርነት የሚያየው ልክ ሆቴል ገብተህ ዋናውን ምግብ አዘህ ከጎኑ እንደምታስከትለው side ተጨማሪ ማባያ አድርጎ ነው። የኢራቁ ጦርነት ይላል ደራሲው አህመድ ረሺድ፣ የዋናዎቹ ምግቦች አፍጋኒስታንና ፓኪስታንን ለማጀቢያነት በትሪው ላይ የተጨመረ side ምግብ አይነት ነበር። የሳዳምና የባዝ ፓርቲያቸው መወገድ አሸባሪን ከማጥፋት ጋር ምንም የሚያገናኘውም ነገር አልነበረም ይላል። ግን አሜሪካኖች የምዕራቡን ኢምፔሪያሊዝም ጠላቶች አልቃይዳዎችንና ደጋፊዎቻቸው ሆነው ተገኙ የተባሉትን ታሊባኖችን ለማጥፋትና ለመንቀል ሲወስኑ እግረ መንገዳቸውንም ደግሞ የአረብ ጸረ ኢምፔሪያሊስት ርዕዮተ ዓለም የሚያራምዱትን የሶሪያ፣ የኢራቅና የአልጄሪያ ባዝ ፓርቲዎች ለመነቃቀልም ፈልገው የከፈቱት የእግር መንገድ ጦርነት ነበርም። ቆይ ግን እሺ ይሄ ሁሉ ይሁን፣ ግን አሜሪካኖቹና ሸሪኮቻቸው በህዝብ የተጠሉ ጅብ መንግስቶችን ፈነቃቅለው በምትኩ ሲመጡ የታዩት ምን አይነት መንግስቶችን ነው? ይሄ ጋዜጠኛ ምንም ብዥታ የለበትም። እነሱን የጠሉ ጅቦችን ነቅለው እነሱን የወደዱ ተኩላዎችን ተከሉብን ይላል። ግን ሁሉም ሙከራ አልተሳካላቸውም፣ አይሳካላቸውም። በቅርቡ ከበፊቶቹም የባሱት የበፊቶቹ ተከታዮች ሀገሮችን ሁሉ ይቆጣጠራሉ። አሜሪካኖች የሰይጣኑን ቀፎ ነካክተው ከፍተውብን ሄዱ። አሁን ሀገር ምድሩ ሁሉ በተናዳፊ ንቦች ተሞልቷል። በቅርቡ ይላል አህመድ ረሺድ፣ በቅርቡ በሰሜን ፓኪስታን የተሰባሰቡት ታሊባኖች አሜሪካኖቹን ጠራርገው ሲያስወጡና አፍጋኒስታን መልሰው ተቆጣጥረው ህዝቡን ከበፊቱም በከፋ መልኩ እየደቆሱ ሲገዙ እናያቸዋለን ሲል ቃል በቃል ከነ ምክንያቱ ያብራራል። በጣም ነው የገረመኝ። ይህ ሰው ይህንን ትንቢት የመሰለ መጽሐፍ ያሳተመው በ2008 ላይ ነው። ማለትም የዛሬ 16 ዓመት ማለት ነው። አሜሪካኖች ደግሞ ሁሉንም ነገር አልሆን ብሏቸው ማቄን ጨርቄን ሳይሉ ታንኩሩን ባንኩሩን በየቦታው እያዝረከረኩ ከአፍጋን እግሬ አውጪኝ ሲሉ ያየናቸው በነሐሴ 2021 ማለትም የዛሬ 3 ዓመት ነበርም። እንዲህ ይህ ሰው እንዴት ነው እንዲህ ወደፊት የሚሆነውን ሁሉ ልክ ባይኑ በብረቱ ያየ በሚመስል አኳኋን ከ16 ዓመት አስቀድሞ መተንበይ የቻለው? የፓኪስታን ፈራጅ ይሆን ወይ ይሄ ሰውዬ? በእውነት ግርም እጅግ ድንቅ ነው ያለኝ። ደግሞ ይሄ መጽሐፍ የተነበየው የአሜሪካኖችን በአፍጋን ዲሞክራሲያዊ መንግስት እንተክላለን የሚል ራሳቸውን ከልብ የማያምኑበትን የህልም እንጀራ ክሽፈት ብቻ አይደለም። በፓኪስታንም የአልቃይዳ መሪዎችን አስጠልለው ከአሜሪካኖቹ ቢሊዮን ዶላሮች እየተቀበሉ ከክምችት ክፍላቸው ቀስ በቀስ አንድ ሁለት አልቃይዳ እየመረጡ ያስመታሉ። ግን ከዚያ ባገኙት ገንዘብ ደግሞ በጎን የታሊባኖችን ማሰልጠኛ ጣቢያዎችን ይደጉማሉ። ብቻ በዚህ ጋዜጠኛ እይታ ትንቢትን ብለው አሜሪካኖች በፓኪስታን ያስከሰቱት ግርግርና የድጋፍ አንጃ ያመጣው ነገር ቢኖር በነ ሙሽራፍና ካርዛይ ፍትጊያ መሃል ቀድሞ በየዋሃን ጅቦች የተሞሉ ቀጥተኛ militant ኦችን አስወግዶ በምትካቸው አረመኔ እስስት በሁለት ቢላዋ የሚበሉ ኒውክለር የታጠቁ ተኩላዎችን ነው ወደ ስልጣን መዘወሩ ያመጣውም። የአሜሪካኖች የተንበሻበሸ ዶላር ያመጣው ትሩፋት በሙስና የተጨማለቁ፣ ለማንም በቋሚነት የማይገዙ ሞገደኛ የአንጃ መሪዎች ሀገሩን እንዲገማሸሩበት ማድረግ ብቻ ነው። ያንን ሁሉ ዋጋ ከፍለው፣ ያንን ሁሉ የሀገር ግንባታ ዲስኩር ደስኩረው በመጨረሻ አሜሪካኖቹ ለሀገራቱ ያተረፉላቸው ነገር ቢኖር የማያልቅ ግርግር ነው። የፍትህ ስርዓትን መንኮታኮት ነው። የሲቪል ማህበረሰቡን ጨርሶ መተነንና አቅም ማጣት ነው ያስከተለው። ለህዝቡ ከበፊቱ የባሰ ጦርነትና መከራ ነው የተከተለው። ይህ ደራሲ ደራሲም ጋዜጠኛም ተብሎ መጠራት ያለበት አይመስለኝም። ትንቢተኛ ነው መባል ያለበት። ከአሜሪካኖቹ ጣልቃ ገብነትና ሀገራዊ ትርምሶች ማግስት ይህ ሰው ቃል በቃል እየጠቀሰ የተነበየው ውጤት የአፍጋንን፣ የኢራቅንና የፓኪስታንን ፖለቲካዊ እንጦሮጦስና ኪሳራ ብቻ እኮ አይደለም። በኪርጊዝስታንና ካዛኪስታንም ተመሳሳይ ጸረ ዲሞክራሲያዊ፣ የበለጠ ጨቋኝ፣ የበለጠ ከህዝባቸው ህልም የተፋቱ፣ ከበፊቱም የበለጠ በሙስና የጨቀዩ፣ በአንድ ጎናቸው ለምዕራቡ ያደሩ አስመሳይ አምባገነኖች ሀገሮችን እንደሚቆጣጠሩ በትክክል ገልጾታል። ራሽያኖቹ ከቀድሞ የተበላሸ ፖሊሲና ውድቀታቸው ተምረው በመካከለኛው እስያ እያራመዱት ያለው ፖሊሲ ከአሜሪካኖቹ ይልቅ ለእውነቱ ምን ያህል የቀረበ፣ መሬት የረገጠ እንደሆነ ከነ ምክንያቶቹ ያብራራል። አብራርቶ ብቻ አይጨርስም። አሜሪካኖቹ ስለ እነዚህ አካባቢም ሆነ ስለ ብዙም ዓለም በትክክል የተረዱ አልመሰለኝም። ሁልጊዜም ምርጫቸው ትክክለኛውን ሰው ይዞ አይገኝም። ሁሌም ምክር የሚቀበሉት ከትክክለኛዎቹ ሰዎች አይደለም። ሁሌም በነሲብና በመሰላቸው እንጂ በትክክል ምን እየተሆነና እንዳለ፣ ማን ምን እንደሆነ፣ ምን ምን ማድረግ እንደሚያስፈልግ ምንም idea ው ያላቸው አይመስለኝም ይላል ደራሲው። በእነዚህ የተሳሳቱ ምርጫዎቻቸው የተነሳ አሜሪካኖቹ በየአቅጣጫው የደገፏቸውን ለመደገፍ በሚያደርጉት የግብር ይውጣ አካሄድ የተሳሳተ መንገድ ላይ ሙጭጭ ብለዋል። የዚህ ሁሉ መጨረሻው ይላል በሶሪያ፣ በኢራቅ፣ በአፍጋኒስታን፣ በፓኪስታን፣ በኪርጊዝስታን እና በካዛኪስታን የአሜሪካኖቹ አስከፊ አወዳደቅና የየሀገሮቹ በጽንፈኛ corrupt ና militant ኃይሎች እጅ መውደቅ ነው። ከነዚህም አልፎ ደግሞ በሌሎች አሜሪካኖቹና ሸሪኮቻቸው በዋናነት መምታት የሚፈልጉት አፍጋኖችን ወይም ሌላ ማንንም ሳይሆን እኛን አረቦችን ነው ብለው የሚፈሩትና የሚያምኑትን ከሩቅም ከቅርብም ያሉ አረቦችንም ከሌሎቹ ተምረው ወደፊት አሰላለፋቸውን ከአሜሪካኖች ይልቅ regional ጥምረቶች ላይ እና ከነ ራሽያና ቻይና ጋር ለማስተካከል ይገደዳሉ በማለትም ይተነበያል። በእርግጥ ለእኔ ይሄ ደራሲ አስገራሚ ትንቢተኛ ነው። ግን መጽሐፉ ከትንበያ ይልቅ ድንቅ የፖሊሲና የተግባር ጥናት አስገራሚ ምርምር ነው። የቱንም ያህል ጥርሱን ስለነቀለበትና አንጠርጥሮ ስለሚያውቀው የዓለም ክፍልና ሕዝቦች ቢጽፍ አሁን 76 ዓመት ዕድሜ ላይ ነው። ብዙ ነገሮችን ያየና የሚያውቁ ሰው እንደሆነ ጥርጥር የለኝም። ግን ምን አብዝቶ ያስገርመኛል። ስንት ሚሊዮን ዶላር ለስራ ማስኬጃ የተመደበላቸው ታላላቅ የሀያላኑ ኤክስፐርቶች ማየት የተሳናቸውን በአንድ ሰው አቅም ይህንን ያክል ዓለምን በተሻለ መንገድ ሊቀይር ይችል የነበረ ምክርና ሂስ የያዘን ከመንግስታዊ ብቃት የላቀ አስገራሚ ትንቢት የመሰለ ጥናትና ምርምር ማቅረብ መቻል በእውነቱ ከማስገረምም በላይ ይሆንብኛል። አሜሪካ በረገጠችባቸው ሀገሮች ውስጥ ሁሉ የተከሰተውን ሀገሮቹን መልሶ ለመገንባት ፈጽሞ ያለመቻል ጉዳይ እና አምባገነኖችን ነቃቀልን ተብሎ የስንት ሺህ ሰዎች ሕይወት ከተገበረና ሚሊዮኖች መከራ ውስጥ ከተጣዱ በኋላ ሀገሮችና ሕዝቦች ሀገር በላያቸው ፈርሶ አሳራቸውን ሲበሉ እንጂ ሲያልፍላቸው አላየንም። ከሶማሊያ እስከ የመን፣ ከሊቢያ እስከ ኢራቅ፣ ከአፍጋኒስታን እስከ ሶሪያ፣ ከግብፅ እስከ እስራኤል ፍልስጤም፣ ከሱዳን እስከ ኢትዮጵያ የምናያቸው ሀገራዊ ትራጀዲዎችና መስቅልቅሎች ሁሉ የሚያሳዩት የነጠረ ሀቅ ይኸው ነው። ረዥም መንገድ ሰንቀህ ከመውጣት በፊት በዚያ ሂደው መንገድ የተመለሱትን አጥብቀህ ጠይቅ የሚለው ድንቅ የአበው ምክር ምን ያህል ተገቢ እንደሆነ ያወቅንበት ዘመን ላይ ነን። አድራጊ ፈጣሪዎቹ ማወቅ የሚገባቸውን እያወቀ ያለው ተራው ሰው የሆነበት ጊዜ ላይ ነን። መሪዎቹ የዞረባቸውን መንገደኛው አቁመህ ብትጠይቀው ይነግርሃል። አሜሪካ የዞረባቸውን ይሄ ፓኪስታናዊ ጋዜጠኛን ጠርጥሮ ይነግርሃል። ምሁሮቹ የዞረባቸውን ዲግሪ ያልደረደሩ ነቄ ሰዎች በቀላሉ ሲመትሩት ታያለም። የዘመን ሁሉ ነገር የተገላቢጦሽ ይሆንባችሁ የተባለው የስምንተኛው ሺህ ዘመን ይሆን? ወንድሜ ዓለም በአፍራሽ ግብረ ኃይሎች ተሞልታለች። ራስህን ጠብቅ፣ ለይተህ እወቅ። የአባት ቤት ሲዘረፍ አብረህ አትዝረፍ። አስተውል። የቀደሙትን ጠይቅ። ትክክለኛውን የማይዋልለውን ለሀገርና ለሕዝብ የቆመውን መሪ ምረጥ። እና ደግሞ በተቻለ መጠን በአሜሪካኖቹ ቴክኖሎጂ ተጠቀም። በአሜሪካኖቹ ቀልብ ግን አትመራ። እነሱ ለራሳቸውም አላወቁበት። የሚያሳዝኑ ቄንጮዎች ብዬ በከንፈር መጠጣ ልሰናበታቸው ይሆን? ወንድሜ በእርግማን እንዲሰናበታቸው ጠብቀኝ ከነበረ የት ቦታ ላይ ተጥጄ እንዳለው አስብና በረዥሙ አፉ በለኝ ይላል አሳፍ ኃይሉ። ይህ ሳተና ተመራማሪና ትንቢተኛ ደራሲ ጋዜጠኛ ከልብ በአክብሮትና በአድናቆት አመስግኜ ለዛሬ አበቃው። ፈጣሪ ኢትዮጵያችንን ይባርክ።